ኢትዮጵያ በኮሮና ወረርሽኝ ምክንያት በያዝነው ዓመት መጨረሻ አደርገዋለሁ ብላ ቀን ቆርጣለት የነበረውን ስድስተኛውን ሀገራዊ ምርጫ ለማራዘም ከወሰነች ቀናት ተቆጥረዋል። ይህንኑ ተከትሎም የተራዘመው ምርጫ እስከሚካሄድ ሀገረ መንግስቱን ለማስቀጠል መንግስት ካቀረባቸው አራት አማራጮች መካከል የህገ መንግስቱ ትርጉም መጠየቅ የሚለው ባሳለፍነው ሳምንት በህዝብ እንደራሴዎች ምክር ቤት መጽደቁም የሚታወስ ነው። ከዚህ ጋር በተያያዘ መንግስትና ፓርቲዎች ብሎም ደግሞ ምሁራንና ተጽዕኖ ፈጣሪ ግለሰቦች የየራሳቸውን አቋም በሳምንቱ ቀናት ሲያንጸባርቁም ሰምተናል። ሪፖርተራችን ኤርሚያስ በጋሻው በዚህ የሀገራዊ ፖለቲካ ዕጣ ፈንታ ዙሪያ ማን ምን አቋም ያዘ ሲል በመጠየቅ ተከታዩን ዘገባ አሰናድቶልናል።
ዓለም አቀፉ የኮሮና ወረርሽኝ ባደረሰብንና እያደረሰብን ባለው ተጽዕኖ የዜጎች ጤናና ሕልውና፣ ስነ ልቦናና ምጣኔ ሀብት እየተፈተነ ባለበት በዚህ ጊዜ የወረርሽኙ ትኩሳት ፖለቲካችንንም እየተሰማው ይገኛል። የፖለቲካ ምህዳሩ በአንጻራዊነት ሰፋ ከማለቱ ጋር ተያይዞ ከሌሎች ጊዜያት በተለየ በከፍተኛ ጉጉት ሲጠበቅ የነበረውና ነሐሴ 23 2012 ዓ.ም ይካሄዳል ተብሎ ቀን ተቆርጦለት የነበረው ስድስተኛው ሀገራዊ ምርጫ በኢትዮጵያ ብሔራዊ ምርጫ ቦርድ የውሳኔ ሀሳብ አቅራቢነት በሕዝብ እንደራሴዎች ምክር ቤት እንዲራዘም ተወስኗል። ምርጫውን በቀጣይ በሚቆረጥለት ጊዜ ለማካሄድና ሀገረ መንግስቱን ለማስቀጠልም በስልጣን ላይ ያለው መንግስት ህገ መንግስታዊ ናቸው ያላቸው አራት አማራጮች መነጋገሪያ ሆነው ሰንብተዋል። ምክር ቤቱን መበተን፣ የአስቸኳይ ጊዜ አዋጅ ማወጅ፣ ህገ መንግስቱን ማሻሻል እንዲሁም የህገ መንግስት ትርጓሜ መጠየቅ በሚል የቀረቡት እነዚህ አማራጮች ጠቅላይ ሚኒስትር አብይ አህመድ ከፖለቲካ ፓርቲዎች ጋር ከተወያዩባቸው በኋላ የኢፌዴሪ የህዝብ እንደራሴዎች ምክር ቤትም አጀንዳው አድርጎ መክሮባቸዋል። ባሳለፍነው ሳምንት በተካሄደ የምክር ቤቱ ሶስተኛ ልዩ ስብሰባም የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የተሻለ ሆኖ ያገኘው አማራጭ ሶስት የህገ መንግስቱን አንቀጾች ትርጉም ወደ ፌዴሬሽን ምክር ቤት ልኮ መጠየቅ ነው ሲል ያቀረበው የውሳኔ ሀሳብም በ25 ተቃውሞ በአብላጫ ድምፅ ጸድቋል። በዚሁ ሰፋ ያለ ጊዜ የወሰደ ውይይት በተካሄደበት የምክር ቤቱ ውሎም አባላቱ የድጋፍና የተቃውሞ ሀሳቦቻቸውን በተረትና ምሳሌ በማጀብ ጭምር ሲያንጸባርቁ ተሰምቷል።
ሊበሏት የፈለጓት አሞራ ዛግራ ዛግራ ይሏታል እንደሚባለው አሁን የቀረው አማራጮች ከህገ መንግስት ውጭ ናቸው።
የተከበሩ አቶ ገብረ እግዚአብሔር አንድ ተረት ተርተዋል። ሊበሏት ያሰቧትን ጅግራ አሞራ፣ ሊበሏት ያሰቧትን አሞራ ብለዋል። እኔ ደግሞ ጅብ የማያውቁበት ሀገር ሄዶ ቁርበት አንጥፉልኝ አለ ይባላል የሚለው ማንሳት እፈልጋለሁ። ይህንን የምልበት ምክንያት በመጀመሪያ የተነሳው በዚህ በምክር ቤት ታሪክ ውስጥ ምን ስንሰራ እንደቆየን ወደኋላ መለስ ብለን ማየቱ ጥሩ ነው የሚመስለኝ።
እነሱ ከወረርሽኝ መዳን ይፈልጋሉ። ብሔር ብሔረሰቦቹ፣ የሀገሪቱ ሕዝቦች የሚያሳስባቸው ይሄ ነው፣ የሚያስጨንቃቸው ይሄ ነው። የሚያስጨንቃቸውን ነገር ትተን የማያስጨንቃቸው ላይ ጊዜ መፍጀት ነው አዛኝ ቅቤ አንጓችነት።
ወረርሽኝ አለ። አስቸኳይ ጊዜ አዋጅ አውጀናል። ምርጫ ማድረግ አለብን በ5 ዓመቱ እንዳለቀ። ነገር ግን የስልጣን ጊዜያችንን ጨርሰናል። የስልጣን ጊዜያችንን ጨርሰን ምርጫ ማካሄድ አልቻልንም እና ምን እንሁን? ስለዚህ ምን እንሁን የሚለውን ነገር ተመካክሮ ህገ መንግስቱን በማይጻረር መልኩ ማስቀመጥ አለብን እንጂ የግድ የግድ ህዝቤ የፈለገ ይሁን፣ እኔ ስለ ህዝቤ አይመለከተኝም፣ በቃ እኔ ካለሁ ሰርዶ አይብቀል፣ እኔ ከሞት ሰርዶ አይብቀል አይነት ነገር መሆን የለበትም።
የፌዴራል መንግስቱ ምክር ቤት ይህን ቢወስንም የትግራይ ክልል ገዢ ፓርቲ የሆነው ህዝባዊ ወያነ ሓርነት ትግራይ ማዕከላዊ ኮሚቴ ግን ከሚያዝያ 25 እስከ 28 ስብሰባ ካደረገ በኋላ ባወጣው መግለጫ ምክር ቤቱም ሆነ የፌዴሬሽን ምክር ቤት የአንድን ቡድን ስልጣን የማራዘም ዓላማ ያለው ሲል ከገለጸው እንቅስቃሴ እንዲቆጠቡ ጠይቆ ነበር። ድርጅቱ በዚሁ መግለጫው ላይ ክልላዊ ምርጫ ለማድረግ ዝግጅት ጀምሬያለሁ ማለቱም የሳምንቱ አነጋጋሪ ርዕሰ ጉዳይ እንደሆነ ሳምንቱ አልፏል። ይህንኑ ተከትሎም የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ክልሎች ብቻ ሳይሆኑ የአስፈጻሚው አካልም ቢሆን ምርጫን በተመለከተ ተጽዕኖም ሆነ ማናቸውም እንቅስቃሴ ቢያደርጉ ድርጊታቸው ኢ ህገ መንግስታዊ ነው ሲሉ ጠንከር ያለ የተቋማቸውን አቋም ገልጸዋል። ሳምንቱ ምክር ቤቱ ያጸደቀውን የህገ መንግስት ትርጓሜ መጠየቅ የሚለውን ጨምሮ መንግስት ያቀረባቸው አማራጮች ይልቁንም የሀገረ መንግስቱ ቀጣይ ዕጣ ፈንታ ከየአቅጣጫው የተለያዩ አስተያየቶችና አቋሞች ሲንጸባረቁበት ነበር። ከፖለቲካዊ መፍትሄ እስከ ሽግግር መንግስት፣ ከባላደራ መንግስት እስከ ባለሙያዎች የሞግዚት አስተዳደር የተለያዩ አቋምና አስተያየቶችም ተደምጠዋል። ቢቢሲ በአማርኛው አገልግሎቱ እንዳስነበበውም የኦሮሞ ነጻነት ግንባር፣ የኦሮሞ ፌዴራላዊ ኮንግረስ፣ የአገው ብሔራዊ ነጻ አውጪ ግንባርና አረና ትግራይን ጨምሮ ሰባት የፖለቲካ ፓርቲዎች ይህንኑ አስመልክተው ባወጡት መግለጫ የመንግስትን የህገ መንግስት ትርጉም መጠየቅ አቋም በመቃወም መፍትሄው ለምርጫው የተመዘገቡ ፓርቲዎች የሚሳተፉበት ድርድርና ስምምነት ነው ሲሉ አስታውቀዋል። ፓርቲዎቹ በመግለጫቸው ስልጣን ላይ ያለው መንግስት ከመስከረም 30 በኋላ ሀገር የማስተዳደር ህጋዊ መሰረት የለውም ሲሉ በመግለጽ የፖለቲካ መፍትሄ ሰነድም ለመንግስት እንደሚያቀርቡ አመላክተዋል። ሁሉም የሀገሪቱ ፓርቲዎች አባል የሆኑበት የኢትዮጵያ የፖለቲካ ፓርቲዎች የጋራ መድረክ በበኩሉ ከገባንበት የፖለቲካ አጣብቂኝ በተሳካ ሁኔታ ለመውጣት የሁሉም የፖለቲካ ኃይሎች ተሳትፎ ወሳኝ ነው ሲል በመግለጽ አገር ወረርሽኙን በመከላከል ላይ ትኩረት ልታደርግ ይገባል ብሏል። ምክር ቤቱ አክሎም ከሚቀርቡ መፍትሄዎች ጎን ለጎን ለፖለቲካዊ መፍትሄም ትኩረት ሊሰጥ ይገባል ያለ ሲሆን ድርድሮችና ስምምነቶችም በጋራ ምክር ቤቱ እውቅና ሊደረጉ እንደሚገባ አሳስቧል። ያሳለፍነው ሳምንት በጉዳዩ ዙሪያ በተናጠል አቋማቸውን የገለጹ የፖለቲካ ፓርቲዎችን መግለጫዎችም የሰማንበት ነበር። ከነዚህ አንዱ የሆነው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ዘርዘር ባለው መግለጫው ፖለቲካዊም ሆነ ህጋዊ መፍትሄ ሲሰጥ ታሳቢ ሊደረጉ ይገባል ያላቸውን ጉዳዮች በመጥቀስ በተለያዩ አካላት እየቀረበ ያለውን የሽግግር መንግስት ምስረታ ሀሳብን አሁን በአገሪቱ ያሉትን የፓርቲዎች ግንኙነትና የቁጥር ብዛት ከግምት ያላስገባና ተግባራዊ ሊደረግ የማይችል ሲል ገልጾታል። ፓርቲው አክሎም የህዝብ እንደራሴዎች ምክር ቤትን የስራ ዘመን የሚደነግገውን አንቀጽ 58ን ማሻሻል የተሻለ ሆኖ እንዳገኘው ያስታወቀ ሲሆን የፌዴሬሽን ምክር ቤት የሚያጸድቀው ትርጉም የመንግስትን የስልጣን ዘመን ከአንድ ዓመት እንዳይበልጥ ማድረግና በዚሁ ጊዜ መንግስት በቀጣይ ምርጫውን አሸንፎ ስልጣን ላይ በሚወጣው ፓርቲ ላይ ተጽዕኖ ያላቸው ውሳኔዎችን ከመወሰን መቆጠብ አለበት ሲል አቋሙን ይፋ አድርጓል። የአማራ ብሔራዊ ንቅናቄ አብን በበኩሉ አገሪቱ አሁን ትገኝበታለች ላለው ፖለቲካዊ ቀውስ የሽግግር መንግስት መፍትሄ ይሆናል የሚል እምነት እንደሌለው በመግለጽ ምርጫው እስኪካሄድ ድረስ በስልጣን ላይ ያለው መንግስት መቆየትና የሽግግር ሂደቱን መምራት አለበት ሲል አቋሙን ገልጿል። ከምርጫው አስቀድሞ ህገ መንግስቱ መሻሻል አለበት ያለው አብን ለዚህና የአገሪቱን አጠቃላይ ተቋማዊ ለውጦች ብሎም ለምጣኔ ሀብቱ ማንሰራራት ለምክር ቤት ተጠሪ የሆነ ብሔራዊ የውይይት ኮሚሽን እንዲቋቋምም ጠይቋል። ከነዚህና ከሌሎችም በጉዳዩ ዙሪያ ከተሰጡ አስተያየቶችና ከተገለጹ አቋሞች በኋላ በሳምንቱ መጨረሻ የአገሪቱ ጠቅላይ ሚኒስትር፣ የጦር ኃይሎች ጠቅላይ አዛዥና የብልጽግና ፓርቲ ፕሬዝደንት አብይ አህመድ ጠንከር ባሉ ቃላት የታጀበውን የመንግስታቸውን አቋም ግልጽ አድርገዋል። ጠቅላይ ሚኒስትሩ በዚሁ 32 ደቂቃዎችን በፈጀ መግለጫቸው መንግስታቸው ከህገ መንግስቱና ከህገ መንግስታዊ ስርዓቱ ውጪ በሚደረጉ እንቅስቃሴዎች ላይ እርምጃ ለመውሰድ እንደሚገደድ አስታውቀዋል።
የፌዴራል መንግስት ስልጣንና ተግባር ሲዘረዝር ቁጥር አንድ አድርጎ ያስቀመጠው ህገ መንግስቱን የመጠበቅና የመከላከል ኃላፊነት ነው። ይህንን ኃላፊነት ለመወጣት አስፈላጊውን እርምጃ ለመውሰድ ዝግጁ ነን። ይህንን ማድረግ የማንደራደርበት ህገ መንግስታዊ ግዴታችን ነው።
የሽግግር መንግስት መመስረት የሚለውን አማራጭም አገሪቱ ካለፈችበት የሽግግር ጊዜ ልምዶችና አሁን ካለንበት አጠቃላይ ፖለቲካዊ አውድ አንጻር ለኢትዮጵያ አይበጅም ብለዋል።